በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በያላችሁበት በመሆን በዚህ ሰዓት የሚተላለፈውን መንፈሳዊ መርሃ ግብር አብራችሁን የምትካፈሉ በጌታ የተወደዳችሁ የልዑል አምላክ ልጆች በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደሚታወቀው በትናንትናው ዕለት በነበረን ክፍለ ጊዜ በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 12 ያለውን በማንበብ ቁጥር 3 ላይ ያለውን ሐረግ የትምህርታችን ክፍል አድርገነው ነበር። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና በማለት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረውን መነሻ በማድረግ በመንፈስ ድሃ ስለመሆንና መንግሥተ ሰማያት የእነርሱ ስለሆነችላቸው ሰዎች ማንነት እንደ ቃሉ ተመልክተናል። እንግዲህ አሁንም ይህንን አንቀጽ አነበዋለሁ። ትናንትና እንደተናገርኩት የጌታ መልእክት እንደመሆኑ መጠን ደጋግሜ ማንበቤ ይሄንኑ እውነት በእኛ ሕይወት ለማስረጽ የራሱ አስተዋጽኦ ይኖረዋልና ደግሞ አጫጭር መልእክቶች ናቸው። አሁንም የዚህን አንቀጽ መልእክት እስክንፈጽም ድረስ በዚሁ መንገድ እናነባቸዋለን። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ወይም የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አድርገውባቸዋልና ይላል። የዛሬው መልእክት ቁጥር 4 ላይ ያለው ይሆናል። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና ይላል። እንደ ጌታ ምሕረት በዚህ ቃል መሰረት በዚህ ቃል ውስጥ ያለውን መልእክት እናያለን። እንግዲህ በተደጋጋሚ ይህንን አንቀጽ በተመለከትን ጊዜ ሁሉ እንደማሰምርበት ሰዎች ከዚህ ማንነታቸው የተነሳ ይሄ የነሱ እንዲሆን እድል አላቸው የሚል መልእክት አይደለም ያለው። ግን የመንፈስ ድሃ ሆነው በጌታ ጸጋ እግዚአብሔር ሆነው ይሄን ጸጋ የተቀዳጁ ሁሉ መንግሥተ ሰማያት የእነርሱ የሆነላቸው ናቸው። ከዚህ የተነሳ በዚህ አንቀጸ ብፁዓን በመባል በሚታወቀው አንቀጽ ውስጥ የምናያቸው ዘጠኙ መልኮች የእግዚአብሔር ሰዎች፣ በእግዚአብሔር ጸጋ የእግዚአብሔር የሆኑ ሰዎች፣ በክርስቶስ በተገለጠው ምሕረት የእግዚአብሔር የሆኑ ሰዎች መልክ ሆነው የሚታዩ የሚጠበቁ ናቸው። እንግዲህ በዚህ አሁን ባነበብኩት ሐረግ ውስጥ የሚያዝኑ ብፁዓን ናቸው ነው ያለው ጌታ። ምክንያቱም እነዚህ የሚያዝኑ ሰዎች መጽናናትን ያገኛሉ ወይም ደግሞ መጽናናት ይሆንላቸዋል የሚል ማሰሪያ አበጅቶለታል። እንግዲህ ሐዘን ሁሉ የሚፈለግ ነው ወይ? ሐዘን ሁሉ የሚጠበቅ ነው ወይ? ሐዘን ሁሉ ብፁዕ ሊያሰኝ የሚችል፣ ደስታ ምላሹ ሊሆን የሚችል፣ መጽናናት ምላሹ ሊሆን የሚችል ነው ወይ?
እንደ እግዚአብሔር ፈቃድ የሆነ ሐዘን አለ። እርሱ ወደ መዳን የሚያደርስ ንስሐን ያመጣል። ደግሞ እንደ ጌታ ፈቃድ ያልሆነ ሐዘን አለ። እሱ መራር ነው የሚሆነው፣ ሰዎችን ወደ ተስፋ መቁረጥ፣ ወደ ሞት የሚወስድ፣ በሕይወታቸው በጣም እንዲሰበሩ የሚያደርግ ነው። ከዚህ በፊት በአንድ መልእክት ውስጥ እንደተመለከትነው ለምሳሌ ቅዱስ ጴጥሮስም አዝኗል፣ ይሁዳም አዝኗል። ሁለቱም የሰሩት ጥፋትና ወንጀል ጌታን የመካድ ነው። ግን ቅዱስ ጴጥሮስ የጌታ ቃል ትዝ ብሎት ስቅስቅ ብሎ አልቅሶ ለመዳን የሚሆን ንስሐ ሆኖለታል። ወደ እግዚአብሔር ፊቱን ዘወር አድርጓል። እና አንዳንድ ሰዎች በኃጢአታቸው ማዘናቸው መተከዛቸው ውጤቱ ይሄ ከሆነ ጥቅም አለው። ሰው ንስሐ እንዲገባ፣ ወደ እግዚአብሔር እንዲመለስ፣ ልክ ካልሆነው መንገድ ፊቱን እንዲያቀና ስለሚያግዝ። በአንጻሩ ደግሞ አንዳንዴ ዝም ብሎ በወደቀ ሕይወት ምክንያት ሲቆዝሙ መኖር፣ እንደው እንደ ክረምት ዝናብ እንደው እየየ ሲሉ መኖር፣ እንደው ዝም ብሎ ሲያነቡ መኖር በራሱ መንፈሳዊነት የሚመስላቸው ሰዎች አሉ። ግን ጠላት ሊጠቀምበትም ይችላል። ሰዎችን ወደ ተስፋ መቁረጥ፣ የእግዚአብሔርን ጽድቅና የእነሱን ድካም በማነጻጸር ጨርሶ በሕይወታቸው እግዚአብሔር የሚሆኑበት እድል እንዳይኖር ወይም እንደማይኖር በማሰብ ወደኋላ እንዲያፈገፍጉና እንደውም በቃ እኔ ስለማልድን፣ በእግዚአብሔር ፊት ምንም አይነት ቦታ ስለማይኖረኝ ከዚህ በኋላ መንፈሳዊ ብሆን ባልሆን፣ ብቀደስ ባልቀደስ ወደሚል ቀቢጸ ተስፋ ውስጥ እንዲገቡ ያደርጋል። ብዙ እንዲህ ባለ ሁኔታ ተስፋ የቆረጡ በትላንትና የክርስትና ሕይወታቸው ዛሬን እየኮነኑ የሚኖሩና ተነቅለው የቀሩ ቀላል አይደሉም። እና ሐዘን ሁሉ የሚደገፍ አይደለም። ሰው ስሜት አለው ደስታውን የሚገልጥበት፣ ሰው ስሜት አለው ሐዘኑን የሚገልጥበት። ሰው በሚያሳዝነው ሊያዝን ይችላል፣ በሚያስደስተው ሊያስደስት ይችላል። ደስታ ሁሉ ልክ ነው ማለት አይደለም። ሐዘንም ሁሉ ልክ ነው ማለት አይደለም። አሁን ባነሳነው መጠን ሰዎች በኃጢአታቸው ምክንያት ቢያዝኑ፣ በበደላቸው ምክንያት ቢያዝኑ፣ የዚህ ውጤት መመለስ ከሆነ፣ የዚህ ውጤት ወደ እግዚአብሔር ፊትን ማዞር ከሆነ ኪሳራ የለውም። ሰው ማዘን አለበት። ሰው መዝናናት የለበትም። ልክ ባልሆነ ሕይወት ልክ እንደሆነ ተሰምቶት መኖር የለበትም። ለመመለስ የሚያበቃው ሐዘን፣ ጤናማ የሆነ ሐዘን፣ እግዚአብሔር የሚፈቅደው ሐዘን፣ እንደ ቅዱስ ጳውሎስ ቋንቋ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው የሚለው። እና እግዚአብሔር የሚፈቅደው ሰው ንስሐ እንዲገባ፣ እንዲያዝን፣ በኃጢአቱ ምክንያት ራሱን እንዲያይ፣ በቃ እግዚአብሔር እንዲያነሳ ወደ እግዚአብሔር ሊቃትት ይገባዋል። ይሄ የሚፈለግ ነው። ከዚህ የተለየው ግን ለጠላት ወጥመድ ሊሆን ስለሚችል እግዚአብሔር የማይሻው ሰዎች ግብግብ ብለው በራሳቸው የሞት ውሳኔ እንዲወስኑ፣ ተስፋ እንዲቆርጡ፣ ወደ ዓለም ገብተው ዘቅጠው እንዲቀሩ፣ በቃ እኔ እግዚአብሔር መሆን የምችልበት ምንም አይነት ሁኔታ የለም፣ ተደጋጋሚ ምሕረት አግኝቻለሁ፣ በቃ አላስተውልም፣ ከዚህ በኋላ እኔ ሰው የምሆንበት አቅም የለኝም ብለው እንዲያስቡ እድል የሚሰጥ ሐዘን እሱ ልክ አይደለም። ስለዚህ ሁሉ ነገር በመጠን መሆን አለበት። ሁሉ ነገር በመስተዋል መሆን አለበት። የሆነ ሆኖ እንደው ሐዘን ሁሉ የሚፈለግ አይደለም። ደስታም ሁሉ የሚፈለግ አይደለም። ሰው በነውር ሊዝናና ይችላል። እርኩሰት በሆነው ነገር ሊዝናና ይችላል። ከሰውነት ተራ ወጥቶ በሚያደርገው ነገር ሊዝናና ይችላል። መዝናናትም በራሱ ቅዱስ አይደለም፣ በራሱ ንጹሕ አይደለም። መቆዘምም ማዘንም በራሱ ነውር አይደለም፣ በራሱም ደግሞ ቅዱስ አይደለም። እነዚህን ሁሉ ነገሮች በእግዚአብሔር ቃል መነጽር ውስጥ ማየት አስፈላጊ ነው። የሆነ ሆኖ በእግዚአብሔር ምሕረት የእግዚአብሔር የሆነ ሰው የእግዚአብሔር ከመሆን በኋላ በምን ሊያዝን ይችላል? የመንግስቱ የሆኑ ሰዎች፣ መንግስተ ሰማያትም የእነርሱ የሆነላቸው ሰዎች በምን ሊያዝኑ ይችላሉ? መንፈሳዊን ሰው፣ ዕዳው የተከፈለለትን ሰው፣ ሸክሙ የቀለለለትን ሰው፣ ወደ እግዚአብሔር ፊቱን በማዞር ከአምላኩ ጋር የታረቀን ሰው ምን ሊሰብረው ይችላል? ምን ሊያሳዝነው ይችላል? ምን ሊያስቆዝመው ይችላል? ልዩ ልዩ ነገሮችን ከእግዚአብሔር ቃል በማንሳት ልናስተውል ወይም ደግሞ ልንማር እንችላለን። ለምሳሌ ዓለም በሞላው በክፉ እንደተያዘ እናውቃለን ይላል ወንጌላዊው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 19 ላይ። ለመንፈሳዊ ሰው፣ የእግዚአብሔር ለሆነ ሰው ዓለም በሞላው በክፉ ቁጥጥር ስር ናት ብሎ ማሰብ ደስታ ሊፈጥርለት አይችልም። ሊያዝናናው አይችልም። የክፉ ኃይል ሲበረታ፣ ጽድቅ ስፍራ ሲያጣ፣ የክርስቶስ ተቃዋሚ የሆነው መንፈስ የሚሰራበት እድል ሲያገኝ፣ አመፀኞች ሲበረቱ፣ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ክፉዎችና አታላዮች እየሳቱና እያሳቱ በክፋት እየበዙ ይሄዳሉ፣ በክፋት እየበረቱ ይሄዳሉ ተብሎ እንደተጻፈ በዚህ ዓለም ውስጥ ያለው ለእግዚአብሔር መንግሥት የማይሆነው ጽድቅና ሰላም ላለበት እውነት የማይመቸው ነገር ለዳነ ሰው፣ የእግዚአብሔር ለሆነ ሰው የሚያሳዝን ነው። የልብ ስብራት ነው የሚሆነው። ምክንያቱም ገዢ የተባለው ክፉ ኃይል ነፍሰ ገዳይ ነው። ይህንን የሚያውቅ ያውቃል። ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት የተማረ ያስተውላል። ይህንን መንፈሳዊ የሆነ ሰው፣ በመንፈስ የሚመረምር ሰው ይረዳል። ከእያንዳንዱ ክፋት ጀርባ ያለውን መለየት ይችላል። ይሄንን እያየ ደስ ሊለው የሚችል የእግዚአብሔር ሰው የለም። የክርስቶስ ተቃዋሚ የሆነው መንፈስ አሰራር፣ ብዙዎች በክፋት እየሳቱና እያሳቱ መቀጠላቸው፣ ግፍ በምድሪቱ፣ አመፃ በምድሪቱ፣ ጥላቻ በምድሪቱ፣ የፍቅር መቀዝቀዝ በምድሪቱ እየሰፈነ መምጣቱ፣ ሰይጣን የሚሰራባቸው እድሎች እየሰፉ መምጣታቸው፣ ዓለሙ በሞላው በክፉ ለመያዙ ምልክት የሚሆኑ ነገሮች እየጎሉ መምጣታቸው ያለምንም ጥርጥር የእግዚአብሔር የሆነውን ማንነት ልብ ይሰብራል። ይሄ ያሳዝናል። ስለዚህ የሐዘን ምክንያት ሊሆን ይችላል። ይሄ የቤተ ክርስቲያን እንደ ክብሯ መጠን እግዚአብሔር እንዳየላት መጠን አለመገኘት፣ በመንፈሳዊ ዓለም ውስጥ የሚታየው ውድቀት፣ ልክ ያልሆነ ነገር፣ እነዚህ ሁሉ ነገሮች ደስ አይሉም። የእግዚአብሔር ሕዝብ በስሙ የተጠራ ወገን ለክብሩ በማይመጥን ለእግዚአብሔር በማይሆን ውድቀትና እርኩሰት መታየቱ ይሄ ለመንፈሳዊ ሰው የልብ ስብራት ነው፣ ሐዘን ነው። በጥቅሉ ክፉ የሚሰራባቸው እድሎች መስፋት፣ ቅድም እንዳልኩት በብዙ ሰዎች ሕይወት የጨለማው ኃይል ሰፍኖ መገኘት፣ ብዙዎች በድካም ተስማምተው ተመቻምቸው መኖር መቻል፣ የእግዚአብሔር የሆነው ነገር እየተንገዋለለ ጥግ መያዙ፣ ጽድቅ ማሳፈሩ፣ ጤናማ ነገር ማስኮነኑ፣ ትክክለኛ ነገር እንደ አለመሰልጠን፣ እንደ አለመማር፣ እንደ አለማደግ መቆጠሩ፣ ዋልጌነቱን እንደ ስልጣኔ፣ እንደ መብት፣ እንደ ሰው ልጅ መብት መቆጠሩ፣ ለሰው ሕይወት አደጋ የሆነው ነገር እንደ ጥቅም መታየቱ፣ እንደ ስልጣኔ መታየቱ፣ ይሄ ሁሉ ነገር በእግዚአብሔር ቃል መነጽር ለሚያይ ኖህ ጻድቅ ነፍሱን አስጨንቆ በእነዚያ ሁሉ አመፀኞች መካከል እንደነበረ እርኩሰታቸው እየዘገነነው መርከብ በሰራበት ጊዜ ሁሉ ሕይወታቸውን በጤናማ ነገር እየኮነነ እርሱ ከጥፋት ለማምለጥ የሚሰራው መርከብ የእነርሱን ጥፋት እያሳየ ጻድቅ ነፍሱን አስጨንቆ በብዙ አመፀኞች መካከል መገኘቱ፣ አመፅና ልክ ያልሆነ ነገር ልክ የሆኑ ሰዎችን እንዴት ምቾት እንደሚነሳ፣ እንዴት ሰላም እንደሚነሳ፣ እንዴት እንደሚያሳዝን፣ እንዴት ልብ እንደሚጎዳ፣ እንዴት እንደሚረብሽ የሚያሳይ እውነት ነው። ስለዚህ በዚህ መጠን የሚያዝኑ ሰዎች የጌታ በሆነው ጉዳይ የሚያዝኑ ሰዎች ማለት ነው። ጽድቅ በሆነው ጉዳይ የሚያዝኑ ሰዎች ማለት ነው። ልክ በሆነው፣ ቱንቢ በሆነው፣ መለኪያ በሆነው ለክተው ልክ አይደሉም ባሉት ነገር ቅር የሚላቸው ሰዎች አትጠራጠሩ፣ አንድ ቀን ይጽናናሉ እያለ ነው። መጽናናታቸው አይቀርም እያለ ነው።
ምክንያቱም ጽድቅ የሚገዛባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ የምንጠብቅ ነን እኛ። መጽናናታችን ክርስቶስን የምንጠብቅ ነን እኛ። አመፅ አይቀጥልም፣ ግፍ አይቀጥልም፣ ተንኮል አይቀጥልም፣ ሞትና ጭንገፋ አይቀጥልም። ምክንያቱም ይሄን ዓለም የፈጠረ፣ ለሰው ልጅ ሕይወቱን የከፈለ፣ እውነተኛ ዳኛ የሆነ፣ እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል የተባለለት የእግዚአብሔር ልጅ ኢየሱስ በጽድቅ ይገለጣል። የእርሱ መገለጥ ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 1 ላይ እንደተናገረው መከራ ለምንቀበል ለኛ ሰላም፣ መከራ ለሚያደርስባችሁ ግን መከራ ነው እንዳለ፣ መከራ ለምትቀበሉ ለእናንተ ግን ከኛ ጋር ጽድቅን፣ ሰላምን ብድራት አድርጎ ለመመለስ ይህ የእግዚአብሔር ጽድቁ ነው። እግዚአብሔር ይመልሳል። ከኛ ጋር ሰላምን ትቀዳጃላችሁ። ከኛ ጋር በመከራ ውስጥ ያላችሁ ሰዎች በክብር እንደገና ትገለጣላችሁ። መከራ ለሚያደርሱባችሁ ግን መከራ ነው ያኔ እንዳለ፣ በእግዚአብሔር እውነት ላይ ጀርባዋን ያዞረች ጽድቅን የምትገፋ ዓለም እንደ ክፋቷ መጠን ጽዋዋ መሙላቱ፣ እግዚአብሔር በጽድቅ መገለጡ፣ ግፈኛ ከነግፉ አለመቀጠሉ፣ ከነ አመፃው አለመቀጠሉ ምላሽ ሆኖ ጻድቅ ፈራጅ በሆነው በጌታ ይሄ ጉዳይ መደምደሙ መጽናናት ይሆንላቸዋል። ስለዚህ ዓለም ውስጥ ያለው የዓለም መልክ በትክክል ከዓለም ላይደሉቱ ደስ የሚል አይደለም። ቅዱስ ዮሐንስ ዓለሙንና በዓለም ያሉትን አትውደዱ፣ በዓለም ያሉቱ እነዚህ ናቸው፣ የዓይን አምሮት፣ የሥጋ ትምክህት ነው እንዳለ፣ ዓለምን መውደድ በእግዚአብሔር ዘንድ ጸብ ነው እንዳለ፣ በዓለም ውስጥ ያለው ከሥጋ ጋር የተያያዘው ትምክህት፣ ገንዘብን የመውደድ እርኩሰት፣ እነዚህ ሁሉ ነገሮች በእግዚአብሔር ዘንድ ጸብ ናቸው እንዳለ፣ በእግዚአብሔር ዘንድ ጸብ የሆኑ ጉዳዮች ከዓለም ውጪ ላለው ማንነት ደስታ ሊሆኑ አይችሉም። ዮሐንስ 17 ላይ የደቀ መዛሙርቱን ስፍራ፣ አሁን ይሄ እየተሰበከላቸው ያሉ ደቀ መዛሙርቱን ስፍራ ከሌላው ማንነት ለይቶ እየተናገረ ነው ጌታ። ስለ እነዚህ እለምንሃለሁ፣ ስለ ዓለሙ አልለምንህም ሲል እንሰማዋለን። ያንተ ስለነበሩት ለእኔ ስለሰጣቸው ስለ እነዚህ እንጂ ስለ ሌላው አልጠይቅህም ሲል እናያለን። እነዚህ በእኛ አንድ እንዲሆኑ እለምንሃለሁ፣ እኔ ባለሁበት እንዲኖሩ እፈቅዳለሁ ሲል እናያለን። ዓለም ሳይፈጠር የሰጠኸኝን ክብሬን አሳየኋቸው፣ ሰጠኋቸው ሲል እናያለን። ስለዚህ ዓለም ሳይፈጠር የነበረውን ክብር ለሚያሳያቸው፣ እሱ በሚኖርበት አብረው እንዲኖሩ እድል ላገኙ፣ ከዓለም ላይደሉ፣ ከዓለም ለተመረጡ፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም እያለ በዓለም ውስጥ መኖራቸው ለእግዚአብሔር ሥራ አስፈላጊ ስለሆነ ከዓለም አታውጣቸው፣ ግን በዓለም ውስጥ ካለው ክፋት ሁሉ ከልላቸው እያለ ሲጸልይላቸው እናያለን። ለነዚህ ደቀ መዛሙርት እነዚህ ከዓለም የተለዩ ስለሆኑ በዓለም ውስጥ ያለው ነገር ሊያሳዝናቸው እንደሚችል ጌታ ያውቃል። ጨለማው ሊያበሳጭ እንደሚችል፣ መንፈስን ሊያስቆጣ እንደሚችል ያውቃል። ታስታውሱ እንደሆነ ቅዱስ ጳውሎስ ወደ አቴና በሄደበት ሰዓት በሐዋርያት ሥራ ምዕራፍ 17 ላይ እንደምናየው ከቁጥር 16 ጀምሮ እንደምንመለከተው ብዙ የጣዖት የአምልኮ ስፍራዎችን ተመለከተ፣ መንፈሱም ተበሳጨ ይላል። ስለዚህ በጽድቅ ለሚኖር አመፃ ሊያበሳጨው ይችላል። በእውነት ለሚኖር ውሸት ሊያሳዝነው ይችላል። በክርስቶስ የሆነ በክርስቶስ ያሉ ሰዎች ሕይወት ሊያሳዝነውም ሊያስቆጣውም ይችላል። ስለዚህ በዚህ ሁኔታ የሚያዝኑ ብፁዓን ናቸው። ልክ በሆነው ምክንያት፣ እውነት በሆነው ምክንያት፣ ጽድቅ በሆነው ምክንያት፣ የእግዚአብሔር በሆነው ምክንያት ጽድቅ ካልሆነው ዓለም ጋር እንዲህ ባለ ሁኔታ የተፋጠጡ ሰዎች ደስታ ሊሆንላቸው አይችልም። ይህ ዓለም የመጨረሻ መስሎ የሚታየን ከፍ ያለውን ስለማናየው ነው። ይሄ ክብር የሚመስለን የሚበልጠውን ክብር ስላላስተዋልን ነው። ይሄ ሕይወት የመሰለን ሕይወት ስላልገባን ነው። ይሄ የመጨረሻ መስሎ የታየን የመጨረሻ የሆነውን ስለማናውቀውና ስላልተረዳነው ነው። ይሄ ልናስተውል ይገባናል። ስለዚህ በክፉ የተያዘው ዓለም የሐዘን ማዕከል ሊሆን ይችላል። ይሄ የመጀመሪያው ነገር ነው። ከዚያም ባሻገር ደግሞ የእግዚአብሔር የሆኑ ደቀ መዛሙርት የሆኑ በደሙ የተዋጁ ቅዱሳን የሆኑ የእግዚአብሔር መንግስት የሆኑ መንግስተ ሰማያትም የእነርሱ የሆነችላቸው በዓለም በሚደርስባቸው ግፍ፣ መድሎ፣ ልዩ ልዩ አይነት ሁኔታ ሊያዝኑ ይችላሉ። ሊያዝኑ ይችላሉ ብቻም ሳይሆን ሳያዝኑ አይቀሩም። ለምሳሌ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 6 እስከ 9 የጻፈውን ላስታውሳችሁ። ከቁጥር 3 ጀምሮ ላንብበው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህ እጅግ ደስ ይላችኋል ይላል። በመጨረሻው ዘመን ለሚገለጥ መዳን ለዚህ የተጠበቃችሁ እናንተ፣ ይሄ ተስፋ የቀረላችሁ እናንተ በዚህ በጣም ደስ ይላችኋል ይላል። ይሄም ብቻ ብሎ አያቆምም። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ለሚገለጥ መዳን እንደ ምሕረቱ የተጠበቁ በዛ ደስ የሚላቸው ቀና ሲሉ የሚያርፉ ዓይኖቻቸውን ዝቅ ሲያደርጉ ግን በሚያዩት ነገር ልክ በእሳት እንደሚፈተን ወርቅ ነጥሮ እንዲወጣ የሚፈተን እምነት፣ የሚፈተን ሕይወት፣ የሚፈተን ኑሮ ያላቸው የጌታ ደቀ መዛሙርት አሁን ቢያስፈልግ ለጥቂት ጊዜ በልዩ ልዩ መከራ አዝናችኋል ይላቸዋል። ልዩ ልዩ ፈተና የጌታ የሆነውን ማንነት እንዴት እንደሚያነጥረው ሊያሳዝነው እንደሚችል እናያለን። በመሰረቱ ፈተና ታልፎ ሲታይ ነው። ሁልጊዜም ቢሆን በውጤት ነው የሚለካው። ፈተና ለጊዜው ደስ አይልም። እንኳን ሌላው ይሄ በተለመደው ኑሯችን በትምህርት ዓለም ያለ ፈተና እንኳ ፈተና እንዳለ ሲወራ ሰው ለፈተና ሲቀመጥ የሚኖረው ስሜትና ከፈተናው ጋር ተፋጦ ካለፈ በኋላ የሚኖረው ነገር ይለያያል። ሁልጊዜ ፈተና ደስ የሚያሰኝ አይደለም። ሁልጊዜ መከራ የደስታ ምክንያት አይሆንም። ሁሌም ቢሆን መከራ ያሳዝናል። ልዩ ልዩ ፈተና ልብ ላይ ሸክም ነው፣ ልብ ላይ ዕዳ ነው። ይሄ የታወቀ ነው። እንኳን በተግባር እንኳን በሕይወት እየተወራረደ የሚኖር በመኖርና በሞት መካከል ጌታን ሞት ተሸክሞ የሚንቀሳቀስ ጥላቻ የሚጠግብ የሚገፋ በክርስቶስ ምክንያት በብዙ የሚጣል የማይወደድ ማንነት ይቅርና ቀላሉ ነገር እንኳ ፈተና ከተባለ ቀላል አይደለም። ፈተናን የሚያቀለው ውጤት ነው። ፈተናን በመልካም እንድናስበው የሚያደርገው ከዛ በኋላ ያለው ነገር ነው። ተፈትኖ ነጥሮ የሚወጣ፣ ተፈትኖ አሸናፊ የሚሆን፣ ተፈትኖ በፈተናው ላይ ባለድል የሚሆን ከፈተና በኋላ ሊዝናና ደስ ሊለው ይችላል። ከዚያ ውጪ ፈተና ሁልጊዜም ቢሆን ሸክም አለው። ሁልጊዜም ቢሆን ያሳዝናል። በልዩ ልዩ ፈተና ቢያስፈልግ አሁን አዝናችኋል። ግን የሚጠበቅ ደህንነት አለ። የሚጠበቅ ክብር አለ። ደስ የሚያሰኝ እንደሱ ነው የእግዚአብሔር ሰው። እንዲህ ስናይ ልናዝን እንችላለን።
እንዲህ ስንል ልንተክዝ እንችላለን። እንዲህም ስንመለከት ሊከፋን ይችላል። ወደ ኋላም ዞር ስንል መልካም ነገር ላናይ እንችላለን። ግን ሁልጊዜም ቀና ስንል ደስታ አለ። ሰማይን ስንመለከት፣ ሞትን ድል ያደረገውን ስናይ፣ በአብ ቀኝ ያለውን ስናይ፣ ሊቀ ካህን የሆነውን ስናይ፣ እግዚአብሔር ያደረገልንን ምሕረት ስንመለከት ረፍት አለ በውስጣችን፣ ሰላም አለ በውስጣችን። ዙሪያችን እንደሱ ላይሆን ይችላል። በልዩ ልዩ መከራ አሁን ቢያስፈልግ አዝናችኋል ይላል። ይሄው ሐዋርያ በእምነት ምክንያት በጣም ለሚፈተኑ ከአይሁድ ከይሁዲነት እምነት ወደ ክርስትና ለፈለሱ የተጻፈ መልእክት ነው የቅዱስ ጴጥሮስ መልእክት። ከገዛ ወገኖቻቸው ብዙ ነገር የሚደርስባቸውን ቅዱሳን ለማበርታት የተጻፈ መልእክት ነው። በአንደኛ መልእክቱ ምዕራፍ 2 ቁጥር 20 እንደዚህ ይላል፣ ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። አሁን የምትከተሉት የምታምኑት ይህን ጌታ ነው። በብዙ መከራ ውስጥ ዛቻ የሌለበትን፣ ቆይ አሳይሃለሁ ያላለውን፣ በሕይወቱ ዙሪያ ያለውን በሱ ዙሪያ ያለውን የትኛውንም ነገር በአስገራሚ ምሕረት በአስገራሚ ፍቅር ይቅርታን እየለመነ የሚያደርጉትን አያውቁምና ይቅር በላቸው እያለ ራሱን የከፈለ የእግዚአብሔር ልጅ እርሱን ነው የተከተላችሁት። የተከተላችሁት እሱ ሕይወት ብቻ አይደለም፣ የዘላለም ክብር ብቻ አይደለም። በምድር ላይ የእሱ የሆነው እሱ ባለፈበት እንድናልፍ ፍለጋውን ጭምር ትቶልን ሄዷል። የምንኖረው ኑሮ ልክ ነው ክርስቶስ። አሁን ያለንበት ሕይወት መለኪያ ነው ክርስቶስ። ይሄን ትቶላችሁ ሄዷል ነው እያለ ያለው። ስለዚህ ይሄ እውነት በቅዱሳት መጻሕፍት እውቅና ያገኘ በጌታ ምክንያት በብዙ ሐዘን በብዙ ነገር ውስጥ ልናልፍ እንችላለን። መብቶቻችንን ልናጣ እንችላለን። ክርስቶስ ጻድቅ ነው፣ ንጹሕ ነው፣ ነውር የለበትም፣ ንጹሕ ባህሪ፣ እርኩሰት የለበትም። ግን የተተፋ፣ የተጣለ፣ የተናቀ፣ ለሞት ደሞም ተላልፎ የተሰጠ፣ ያውም ለመስቀል ሞት እንዲህ ባለ ሁኔታ ሲሄድ ያልዛተ፣ መከራን ሲቀበል ያልዛተ፣ በአፉ ተንኮል ያልተገኘበት፣ ሁሉን ለአባቱ አሳልፎ ሰጥቶ በአስገራሚ ምሕረት ሕይወቱን የከፈለ ጌታ ነው። ይህን ጌታ የምናምን፣ በዚህ እውነት የምንኖር፣ ቁጥር 20 ላይ የተጻፈውን እውነት ልናሰምርበት ይገባል። የእግዚአብሔር ሰው በደሙ የተዋጀ የእግዚአብሔር የሆነ፣ በአመፃ የማይረካ፣ በእርኩሰት የማይዝናና፣ ልክ ባልሆነው ነገር ልክ ነኝ ብሎ የማይኖር፣ ግን ስለ መልካም ነገር በሚከፍለው ዋጋ የማይጸጸት፣ የማያፍር፣ የዚህን ነገር ምላሽ በእምነትና በተስፋ እየጠበቀ በጽድቅ የሚኖር ነው ወገኖቼ። ስለዚህ አሁን የተከተልነው ሕይወት በራሱ ዋጋ የሚያስከፍል ነው ማለት ነው። ጤናማ ሆነን መገኘታችን ጤና ለሌላት ዓለም ሁከት ስለሆነ ምላሿ ፈተና ነው፣ ምላሿ ሐዘን ነው፣ ምላሿ ስብራት ሊሆን ይችላል። ግን ክብር ለእግዚአብሔር ይሁን። ተስፋችን የተባረከ ስለሆነ የማይነጠቅ ሰላም፣ አእምሮን ሁሉ የሚያልፍ ሰላም አለን በጌታ። መጽናናት አለን። ይሄ ሁሉ በአሸናፊው ጌታ ይሻራል። ከእርሱ ጋር በክብር እንገለጣለን። ይሄ ጌታ ወደ ባለ ራእዩ ወደ ዮሐንስ ፍጥሞ ደሴት በመጣበት ጊዜ እጁን ዘርግቶ አይዞህ እኔ ነኝ፣ ሞቼም ነበር ሕያውም ነኝ፣ ከዘላለም እስከ ዘላለም ሕያውም ነኝ፣ የሞትና የሕይወት መክፈቻ አለኝ እንዳለው የሁሉ ነገር ቁልፍ በእጁ ያለ፣ ማዳን መግደል የእርሱ የሆነ፣ ሞቶ የነበረ ሞትን በነበር ያስቀረ ትንሣኤ የሆነ የእግዚአብሔር ልጅ ኢየሱስ እጁን ዘርግቶ ዳሶ አይዞህ ሲለው እናያለን። በጽድቅ ምክንያት ለሚያዝኑ፣ የእግዚአብሔር በሆነው ጉዳይ ለሚያዝኑ፣ ዓለም ለገፋቻቸው፣ ከክርስቶስ ጋር ቆጥራ ለሰቀለቻቸው፣ ዘቅዝቃ ለሰቀለቻቸው፣ እንስሳ ለነዳችባቸው፣ ለገፋቻቸው፣ መብታቸውን ለነጠቀቻቸው ሁሉ የሚሆን መጽናናት ነው የእግዚአብሔር ልጅ። ሞቶ ያልቀረ፣ መቃብር ያላበሰበሰው፣ ድንጋይ ያላስቀረው ልዑል አለን። ትንሣኤ ነው የሕይወታችን ልክ። በማያልፍ የሕይወት ኃይል ነው ከእርሱ ጋር የተስማማን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 24 ላይ የሙሴን የሕይወት ልምምድ ያነሳል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን መቀበል መረጠ ካለ በኋላ ብድራቱን ትኩር ብሎ ተመልክቶ ነበርና ይላል። ብድራትን ትኩር ብሎ በማየት ለጊዜው በኃጢአት የሚገኝን ደስታ ገፍቶ ስለ ኢየሱስ ክርስቶስ መከራን ለመቀበል ለመፈተን መምረጥ ይሄ የማይገኝ እድል ነው። እግዚአብሔር የረዳው የሚቀላቀለው እድል ነው። ከዛም ባሻገር አሁንም የዕብራውያኑ ጸሐፊ በምዕራፍ 10 ቁጥር 32 ላይ ግማሾቻችሁ እንደ መጫወቻ ሆናችኋል ይላቸዋል። በክርስቶስ ምክንያት መብቶቻቸውን ስለተነጠቁ፣ ግማሾቻችሁ ደግሞ እንደዚህ አይነት ሰዎችን በማስተናገዳችሁ ምክንያት መከራን ተቀብላችኋል ይላቸዋል። ግማሾቻችሁ የንብረታችሁን ንጥቂያ በደስታ በጸጋ ተቀብላችሁታል ይላል። ታላቅ ብድራት ያለውን እምነታችሁን ድፍረታችሁን እንዳትጥሉ ይላል። እንደ መጫወቻ ብትሆኑ፣ እንደ መጫወቻ የሆኑትን በመቀበል እንደገና እንደ መጫወቻ ብትሆኑ፣ የንብረቶቻችሁን ንጥቂያ በግፍ የተደረገውን መብቶቻችሁን ያጣችሁ የተገፈፋችሁ ብትሆኑ እንኳ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ሲላቸው እናያለን። ምክንያቱም የተከተልነው ጌታን ነው። ጌታ ደግሞ መንፈስ ነው። እያንዳንዱን ያውቃል። ለእያንዳንዱ ምላሽ አለው። በጽድቅ ይገለጣል። ይህን የምንከተል እኛ እንደ መጀመሪያው በዓለም ውስጥ በምናየው ነገር ልንቆጭ እንችላለን። እንደ ሁለተኛው መልእክት ደግሞ ዓለም ወደ እኛ ሕይወት በምትሰነዝረው ነገር፣ በምንፈተንበት፣ በክርስቶስ ምክንያት በሚሆንብን ነገርና በምናየው ነገር ልባችን ሊያዝን ይችላል። ግን የእኛ መጽናናት፣ የእኛ ተስፋ የናዝሬቱ ኢየሱስ ሞትን ድል ያደረገው በጽድቅ ይመጣል። እንባዎችን ሁሉ ከዓይኖች ያብሳል። መጽናናት አለን፣ ሰላም አለን። ዛሬ በመንፈስ ቅዱስ በጰራቅሊጦስ ደግሞ ፊት ለፊት ጌታን እናየዋለን። አብረነው እንነግሳለን፣ እንከብራለን። ፍጹም ይሄን ሁሉ የሚያስረሳ ሰላምና ደህንነት ነው። ጳውሎስ ለዚህ ነው በሮሜ ምዕራፍ 8 ቁጥር 18 ላይ ለእኛ ይገለጽ ዘንድ ካለው ክብር ጋር ሲነጻጸር የአሁኑ ዘመን ፈተና አይደለም ያለው፣ ስቃይ ምንም እንዳይደለ አስባለሁ አለ። አይቆጠርም። ይሄ እዚህ ገባ አይባልም፣ አይታሰብም። እነዚህን ሁሉ ነገር ወደ ኋላ ይሄን አልፌ ያንን ወጥቼ ያንን ገብቼ እንዲህ ነበርኩ ብለን የማንተርክበት፣ ጨርሶ ስለዚያ ወደ ኋላ ተመልሰን የማናጠነጥንበት ሰላም ነው ክርስቶስ። ክብር ለእግዚአብሔር ይሁን። የጌታ ጸጋ ይብዛላችሁ። ይህን መልእክት አልቋጨሁትም፣ ጊዜ ገድቦኛል። እንደ ጌታ ምሕረት በነገው ዕለት የዚህን ቀጣይ ክፍል የቁጥር 4ን ቀጣይ ክፍል እናያለን። እግዚአብሔርን በዜማ ካከበርነው፣ ከንፈሮቻችንን ፍሬ በማቅረብ ካመሰገንነው በኋላ እንዲሁ እንደ ቃሉ ደግሞ በእግዚአብሔር ፊት በጸሎት እንሆናለን። እግዚአብሔር ሰላም ይብዛላችሁ።
አእምሮን ያለፈ ልቤን ያሳረፈ፣ አእምሮን ያለፈ ልቤን ያሳረፈ፣ ሰጥተኸኛል ሰላም ከፍ በል ዘላለም። አእምሮን ያለፈ ልቤን ያሳረፈ፣ አእምሮን ያለፈ ልቤን ያሳረፈ፣ ሰጥተኸኛል ሰላም ከፍ በል ዘላለም። ዓለም እንደሚሰጥ የማይነዋወጥ ሰላምን ሰጥተኸኝ በለምለም መራኸኝ። ምን ልበል ለፍቅርህ፣ ምን ላውራ ለክንድህ፣ ከምስጋና በቀር የለኝ የሚነገር። አእምሮን ያለፈ ልቤን ያሳረፈ፣ አእምሮን ያለፈ ልቤን ያሳረፈ፣ ሰጥተኸኛል ሰላም ከፍ በል ዘላለም። የገሃነም ደጆች የሞት አበጋዞች የማያናውጡኝ ሕያው መቅደስ ነኝ። ደም መሰረቴ፣ ስምህ ድምድማቴ፣ አለኸኝ ኃያሉ አዛዥ ማዕበሉ፣ አእምሮን ያለፈ ልቤን ያሳረፈ፣ አእምሮን ያለፈ ልቤን ያሳረፈ፣ ሰጥተኸኛል ሰላም ከፍ በል ዘላለም። ጠላት ጦር አዝምቶ ሰራዊቱን ከቶ እርሱ በፈረስ እኔ ባንተ መዳፍ ስለተማመንኩኝ ትግሌን ታገልክልኝ፣ ሳትዘነዝር ጣልከው፣ ሳትመታ ገደልከው። አእምሮን ያለፈ ልቤን ያሳረፈ፣ አእምሮን ያለፈ ልቤን ያሳረፈ፣ ሰጥተኸኛል ሰላም ከፍ በል ዘላለም። ከሳሾች ጉም ናቸው፣ እውነት ሚያተናቸው፣ ውሃ አልባ ደመና ቢያስገመግም መና፣ አለቅም ስፍራዬ ውዴ ምሰሶዬ፣ ተሸክመኸኝ ነው ሰላም ነኝ የምለው። አእምሮን ያለፈ ልቤን ያሳረፈ፣ አእምሮን ያለፈ ልቤን ያሳረፈ፣
አባታችን እግዚአብሔር ሆይ፣ ቃልህ ለጉሮሮዬ ጣፋጭ ነው እንዳለ ባሪያህ፣ ያንተ ቃል የሁል ጊዜ ጣፋጭ ነው። ከማርና ከማር ወለላ ይልቅ ይጣፍጣል እንዳለ ጌታ ሆይ፣ እንደ ማር እንደ ስኳር እንኳ ብለን የማንገልጠው ከዚህ ሁሉ በላይ የሆነ ጣዕም ያለው ምክርህ የልባችን እረፍት ነው። እናመሰግንሃለን። እግዚአብሔር ሆይ፣ ያንተ የሆነውን ቃል ያንተ የሆነውን ምክር በፊደል እንዳንሰማ እንዲሁ እንዳናደምጥ በማስተዋል ወደኛ ሕይወት ወደኛ ልብ እንደመጣ መለኮታዊ ምክርና ተግሳጽ ጌታ ሆይ በፊትህ እንደ ልጆች ሆነን እንድንሰማ ረድተህናል። ክብር ላንተ ይሁን። እናከብርሃለን። እግዚአብሔር ሆይ እናከብርሃለን። የጌታችን የኢየሱስ ክርስቶስ አባት እናከብርሃለን። የልብህን ምክር ለልባችን አፍሷል ልጅህ። ከአንተ የመጣው መምህር ያንተን ፈቃድ አስታውቆናል። ምን አይነት አምላክ እንደሆንክ መልክህን በልጅህ አይተናል። ክብር ላንተ ይሁን። የክብርህ መንጸባረቅ የባህሪህ ትክክለኛ ምሳሌ በሆነው በልጅህ በኩል አወቅን። እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው ተብሎ እንደተጻፈ ልጅህ አብራራልን፣ አብራራልን፣ ተረከልን ማንነትህን፣ የልብህን አየን። ጌታ እግዚአብሔር ሆይ እናመሰግንሃለን። አንተ ፍቅር ነህ፣ ያውም በልጅህ የተገለጥክ። አንተ ቸርና ለጋስ ነህ፣ ያውም ልጅህን የሰጠህ። አንተ እግዚአብሔር የዘላለም አባት፣ ለተዋረደው፣ ለወደቀው፣ ለሳተው፣ ለዛለው የሚሆን መልካምነት ያለህ ነህ። ምስጋና ይድረስህ። እናመሰግንሃለን። ችለን አይደለም አንተን ለማክበር፣ በቅተን አይደለም ለማመስገን፣ በፊትህ የመቆም ድፍረት በሆነን በልጅህ በኢየሱስ ክርስቶስ ሥጋ በኩል በመጋረጃው በደሙ በኩል በፊትህ አለን። ጌታ ሆይ አንተን የምናከብርበት አቅም ነው ልጅህ። አንተን የምናመልክበት ጽድቅ ነው ልጅህ። አንተን ያየንበት ብርሃን ነው ልጅህ። ከሰማይ ስለመጣው አስተማሪ፣ ሕይወት ስለሆነው የሕይወት መጋቢ፣ ስለ ልጅህ ስለ ኢየሱስ ክርስቶስ እርሱን አሳልፈህ ስለ መስጠትህ ስለ መላክህ ክብር ላንተ ይሁን። ጌታ ሆይ ድሆች ለሆን በእርሱ ድህነት ባለጠጎች እንድንሆን ራሱን ለጣለ ጌታ ሆይ የወደቅነው ለማንሳት ራሱን ለከፈለው ለልጅ ለኢየሱስ ክርስቶስ ወደዚህ ዓለም መምጣት ጌታ ሆይ ያደረግከውን በጎነት እናደንቃለን፣ እናከብራለን። ክብር ላንተ ይሁን፣ እናመሰግንሃለን። አባታችንና አምላካችን የምትሆን እግዚአብሔር ሆይ ደግሞ ፈቃድህ በቃልህ በኩል ወደኛ ሕይወት እየመጣ ክፉን ተጸየፉት ከበጎ ነገር ጋር ተስማሙ ተብሎ እንደተጻፈ ነፍሳችን አመፃን ተጸይፋ ርኩሰትን ተጸይፋ ያንተ የሆነውን ናፍቃ ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ ወደ አንተ ተጠማች እንዳለ ዳዊት አንተን መጠማት ጀምረናል። ክብር ላንተ ይሁን። እግዚአብሔር ሆይ ባሪያህ ዳዊት እንዳለው አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴም አንተን ተጠማች፣ ሥጋዬም እጅግ ናፈቀችህ እንዳለ እንጨትና ውሃ በሌለበት በምድረ በዳ ክብርህን አይ ዘንድ በመቅደስም ውስጥ አንተን ተመለከትኩህ እንዳለ በማለዳ እናገርሃለሁ፣ በሌሊትም አስብሃለሁ፣ ረድኤቴ ሆነህልኛልና እንዳለ በእውነት እኛም ገባን። አንተ የነፍሳችን ጥማት ነህ። ክብር ላንተ ይሁን። እንደ ምድረ በዳ በሚቆጠር በዚህ ዓለም መልክ ውስጥ አንተን መልክ እናያለን። ጽድቅ በሌለባት ራቁቷን በሆነች በዚህች ዓለም ውስጥ የክብር ካባ የሆንከውን አንተን እናፍቃለን። ውርደትና ቅሌት በበዛባት በዚህች ዓለም ውስጥ የዘላለም ሰገነት የሆንከውን አንተን እናያለን። አንተ ክብራችን ነህ። ክብር ላንተ ይሁን። አባት ሆይ እናከብርሃለን። ነፍሴ በቅቤና በስብ እንደሚጠግቡ በአንተ ትጠግባለች እንዳለ ዳዊት በአንተ ረክተን በአንተ ጠግበን በአንተ ሞገስ በአንተ ጸጋ ተጎናጽፈን ከራቁትነት ወጥተን ጌታ ሆይ አንተን በፍቅር እናከብራለን፣ እናመልካለን። ክብር ላንተ ይሁን። ክብርህ ክብራችን ነው። ከፍታህ ክብራችን ነው። ልዕልናህ ክብራችን ነው። ጌታ ሆይ በሰማያት ያለኸው የኢየሱስ ክርስቶስ አባት እጅግ የተከበርከው በክርስቶስ ያየንህ ገናና ቅዱስ እውነተኛ ክብር ላንተ ይሁን። እናመሰግንሃለን አባት፣ እናመሰግንሃለን።
በቸርነትህ በምሕረትህ ስለጎበኘህን ጌታ ሆይ ልጅህን ስላየነው፣ በሥጋ የተገለጠው ልጅህን ስላየነው፣ ቃል የነበረውን ልጅህን ስላየነው፣ በአንተ ዘንድ የነበረውን ልጅህን ስላየነው፣ እግዚአብሔር የሆነውን ልጅህን ስላየነው፣ ሥጋ የሆነውን ልጅህን ስላየነው፣ ጸጋና እውነትን ተሞልቶ በእኛ ያደረው ልጅህን ስላየነው። እግዚአብሔርን ያየ ማንም የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው እንደተባለ ጌታ ሆይ ልጅህ የተረከ ፍቅር የሆንክ አባታችን እናከብርሃለን፣ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔርን አመስግኑ በያላችሁበት። ይሄ እግዚአብሔር ምሕረት ወደ ልባችሁ ገብቶ ከእግዚአብሔር ጋር በፍቅር የተቆራኛችሁ እግዚአብሔርን እዩ። ቅዱስና እውነተኛ የሆነውን እግዚአብሔርን አክብሩ። በክርስቶስ የታየውን ጌታ ከፍ ከፍ አድርጉት። ይህ ውበትህ ስላልተከለለ ስላልተጋረደ ጠላት ደፍኖ መቀጠል ስላልቻለ በእኛ ሕይወት የሰይጣን የሆነው ግርዶሽ ሁሉ ስለወደቀ እግዚአብሔር ሆይ ስላየንህ ዓይኖቻችን ተገልጠው አንተን ስለተመለከትን ክብር ላንተ ይሁን። እናመሰግንሃለን አባት፣ እናመሰግንሃለን፣ እናመሰግንሃለን። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ተብሎ እንደተጻፈ ብርቱ መጽናናት የሆንክ እንኳን ለተሰበረው፣ እንኳን ለወደቀው፣ እንኳን ለሚያዝነው፣ እንኳን ለሚገፋው፣ አመፅ ልቡን ለሰበረው፣ በዓለም ውስጥ ያለው እርኩሰት ላንገሸገሸው ይቅርና ጌታ ሆይ በክብር ላለው ሁሉ አንተ ደስታ ነህ፣ አንተ ረፍት ነህ። እንዳንተ ያለ ጌታ ሆይ የለም። በአንተ ያገኘነውን ከማንም አናገኝም። አንተ እውነት፣ አንተ ጽድቅ ነህ፣ አንተ ሕይወት ነህ፣ አንተ ክብር ነህ። ክብር ለአንተ ይሁን። እናመሰግንሃለን አባት ሆይ እናመሰግንሃለን። ደግሞ ይህችን ክፉ ዓለም እሾህና አሜኬላ እንድታበቅል የተረገመች ዓለም እግዚአብሔር ሆይ ከሰው የተነሳ የከፋች ምድር፣ ከሰው አመፅ የተነሳ ግፍ የነገሰባት ዓለም እግዚአብሔር ሆይ በእርሷ ውስጥ ያሉትን የሰው ልጆች ሁሉ በምሕረት እንድታይ እንጸልያለን። ክፋቷ ተመችቷቸው ክርፋቷም እግዚአብሔር ሆይ ሳይከፋቸው በውስጧ ያለው ጥላቻ፣ ክፋት፣ አመፃ፣ የገንዘብ ፍቅር፣ ነውር፣ እርኩሰት፣ ዝሙት፣ ልዩ ልዩ አይነት እግዚአብሔር ሆይ የወደቀ ማንነት ጌታ ሆይ ሳይጎረብጣቸው ለሞት ተደላድለው ያሉትን እንድታይ እንጸልያለን። ለጥፋት ተመቻምቸው ያሉትን እንድታይ እንጸልያለን። ክብራቸው በነውራቸው ተብሎ እንደተጻፈ ቅሌቱ ነውሩ ክብር የሆነላቸውን እንድትጎበኝ እንጸልያለን። እጅግ በሚያስጠላ ሕይወት ውስጥ እየኖሩ ግን በዚህ መጠን እንደሚያስጠላ እንዳያስተውሉ ጠላት የያዛቸውን ሰዎች እንድታይ እንጸልያለን። እግዚአብሔር ሆይ ነውርን ነውር ያልሆነላቸውን ሰዎች እይ። አእምሯቸው የጠፋባቸውን ሰዎች አንተ እይ። እግዚአብሔር ሆይ ለሚያስነውር ምኞት፣ ለማይረባ አእምሮ ተላልፈው የተሰጡትን ሰዎች አንተ ተመልከት። እግዚአብሔር አባት ሆይ ነፍሰ ገዳዩን አውሬ የሆነውን ተስፋ ላደረጉ በጥንቆላ በባዕድ አምልኮ በልዩ ልዩ አይነት የመናፍስት ዓለም የጨለማው ስልጣን ስር ያሉትን አንተ እይ፣ እጅህ ያግኛቸው። አባታችን ወደ እኛ የተዘረጋች ንጽሕት የሆነች እጅህ ቅድስት የሆነች መዳፍህ ታግኛቸው። ጌታ ሆይ ቀኝህን ዘርጋ፣ የምሕረት እጅህ ፈልቅቆ ያውጣቸው። በዚህ ጨለማ ዓለም ውስጥ ያሉትን እግዚአብሔር ሆይ በክፋት እየሳቱና እያሳቱ በርትተው ያሉትን አመፃ ያለባቸውን ሰዎች አንተ ተመልከት። ስራታቸውን ቁረጥ ጌታ ሆይ፣ ቀንበራቸውን ስበር። የተሰወረውን እግዚአብሔር ሆይ የጠላት እጅ አንተ ምታ። እግዚአብሔር ሆይ ጨለማውን አንተ ግፈፍ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እንዴት ባለ የሚዘገንን የሚቀፍ እጅግ በጣም የቆሸሸ የተበላሸ ነገር ውስጥ እንዳሉ እንዲህ ባለ ሁኔታ ውስጥ ያሉ ሰዎች ያስተውሉ። እግዚአብሔር ሆይ አመንዝሮቹን ተመልከት።
ግብረ ሰዶማውያኑን እይ። ሌቦች፣ ነፍሰ ገዳዮችን ተመልከት። ጥላቻ የነገሰባቸውን ዘረኞችና ክፉዎቹንም አንተ እይ። ትምክህተኞችን፣ በስልጣን በኃይል የሚመጻደቁትን አንተ ተመልከት። ተራቁተው ወድቀው ራቁትነታቸውን የማያዩትን የማያውቁትን አንተ ተመልከት። እግዚአብሔር ሆይ አንተ እይ። በስሜ የተጠራው ሕዝብ እንኳ እንደ ክብሩ መጠን አልሆነም። ባንተ ፊት እንዳለው ጽድቅና ሰላም መጠን አልሆነም። የሰማይ አባት አንተ እጅህን ዘርጋ። አምላክ ሆይ ባየህልን መጠን እንይ፣ ዓይኖቻችን ይገለጡ። ባሰብክልን ባቀድክልን መጠን እናስተውል። ልባችንን አብራ ጌታ ሆይ። እንዲህ ባለ ነገር ውስጥ ያሉትን ሰዎች አንተ ንጠቅ፣ ብርሃንህ ያገኛቸው። እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ጨለማም አላሸነፈውም ተብሎ እንደተጻፈ ጨለማ ያላሸነፈው ብርሃን ይሄን ወደሚሰሙ ሰዎች ሁሉ ልብ ይለፍ። በኢየሱስ ክርስቶስ ስም የኃጢአት ጨለማ ይገፈፍ፣ የእርኩሰት ጨለማ ይገፈፍ። እግዚአብሔር ሆይ የክፋት መናፍስት፣ የአመፃ መናፍስት፣ የሴሰኝነት አጋንንት በጌታ በኢየሱስ ክርስቶስ ስም የሱስ ኃይላት ሁሉ በስምህ ኃይል ይታሰሩ። አስመልጥ ጌታ ሆይ። ወደ መንግሥት የሚፈልሱ በጸጋ ኃይልና ጉልበት የሚሸጋገሩ ነፍሳት በዚች ቅጽበት እንዲሆኑልህ እንለምንሃለን። አሻግር፣ አንተ አሻጋሪ፣ አንተ ሕይወት የሆንከው አሳልፍ። በኢየሱስ ስም ከጨለማ ወደሚደነቅ ብርሃን ሰዎች ይሻገሩ። እግዚአብሔር ሆይ የኃጢአት ኃይል የተመታ ይሁን። አቅም ለሌላቸው ቀኝህን ዘርጋ። የእውቀትህ ሽታ መዓዛህ ደርሷቸው ካሉበት አረንቋ መውጣት ላቃታቸው ቀኝህን ዘርጋ። ጉልበት ላጡ ኃይል ለሌላቸው ቀኝህን ዘርጋ። ይህን ሕይወት ለማይወዱ ለማይፈልጉ ሰዎች ቀኝህን ዘርጋ። እግዚአብሔር አባት ሆይ አድመኞቹን ተመልከት፣ ግፈኞቹን ተመልከት። ተባብረው በአንድነት የረከሱ የወደቁትን ተመልከት። ልክ ላልሆነ ነገር የተቧደኑትን ተመልከት። ጠላት የሚሰራባቸውን ተመልከት። በአየር ላይ ስልጣን ባለው መንፈስ አለቃ ፈቃድ የሚንቀሳቀሱትን አንተ ተመልከት። የልቦናቸውን ፈቃድ በማድረግ በሐሳባቸው ያንተ ጠላቶች የሆኑትን አንተ ተመልከት። በጌታ በኢየሱስ ክርስቶስ ስም መንግሥትህ ነጻ ታውጣቸው። በእግዚአብሔር ኃይል በመንፈስ ቅዱስ አጋንንትን የማወጣ ከሆነ እንኪያስ የእግዚአብሔር መንግሥት ወደ እናንተ ደርሳለች እንዳልክ መንግሥትህ ትለፍ ጌታ ሆይ። እንዲህ ወዳሉ ጨለምተኞች መንግሥትህ ትለፍ፣ ወደ ታሰሩ ትለፍ። እግዚአብሔር ሆይ በጨለማው ስልጣን ውስጥ ወዳሉ ትሻገር፣ ታሸንፍ ጌታ ሆይ። በዳንኤል ራእይ ውስጥ ትንቢት ውስጥ እንደታየው ከተራራ የተፈነቀለው ድንጋይ ጌታ ሆይ ደግሞ ባዕድ የሆነውን ልዩ ልዩ መልክ ያለውን ጣዖት ፈጭቶ መንግስታትን ኃይላትን ሁሉ አሸንፋ ታላቅ ጋራ ተራራ ሆና እንደታየች መንግስትህ ጌታ ሆይ አመፅ ያለበትን የጨለማ ኃይል ረግጦ ከፍ ብሎ ይታይ። እግዚአብሔር ሆይ ደግሞ ታደርጋለህ። ተባረከው የምንጠብቅህ ተስፋ የሆንከን ጌታ ይሄን ታደርጋለህ። አንተ እውነት ነህ፣ አንተ ሕይወት ነህ፣ ይሄን ታደርጋለህ። የተባረከው ምንናፍቅህ ይሄን ታደርጋለህ። መንግስትህ ሁሉን ትግዛ ጌታ ሆይ። አሸናፊነት ይገለጥ፣ ክብርህ ይገለጥ። እግዚአብሔር ሆይ በነገር ሁሉ አንተን ተስፋ እናደርጋለን። አባታችን ሆይ እይ፣ ተመልከት፣ የኔ የምትላቸው በዝተው ካንተ ጋር በጽድቅ የሚስማሙ ሰዎች በዝተው ክፉን የሚጸየፉ ከመልካም ነገሮች ጋር የሚግባቡ ሰዎች በዝተው አንተ እይ። ለጣዖት ያልሰገዱ ከ7,000 የሚበዙ ሰዎች አሉኝ ያልክ አሉኝ፣ በቢሊየን የሚቆጠሩ አሉኝ በል ጌታ ሆይ። የልጄ ደም ከንቱ አልሆነም። የከፈልኩት ዋጋ ያተረፋቸው ከጨለማው ኃይል ያስመለጣቸው ልጆች አሉኝ በል። ዛሬም በደም የዋጀሃቸው እውነተኞች ልጆችህ ጌታ ሆይ በጽድቅ ይገለጡ።
በኢየሱስ ክርስቶስ ስም ይህን እንጸልያለን። እግዚአብሔር አባት ሆይ የሚያዝኑ አባት ሆይ ስለ ጽድቅ፣ ስለ መልካም ነገር፣ ያንተ ስለሆነው ነገር ሐዘን በልባቸው ያለባቸው የሚያመጡ የሚቃትቱ ጌታ ሆይ በጉልበታቸው የሚሄዱ በአንተ ፊት የሚንበረከኩ በጓዳቸው የሚያነቡ ስለተበላሸው እግዚአብሔር ሆይ ስለ ቤትህ ስለ ሕዝብህ ሕይወት በአንተ ፊት የሚቆጩ የሚያዝኑ ሁሉ እንደ ቃልህ ጌታ ሆይ መጽናናትን ይጥገቡ። እግዚአብሔር እጁን ዘረጋ ይበሉ። ስምህ በተጠራበት ስፍራ እግዚአብሔር ሆይ ክብርህን እንደገና እንይ። ያንተ የሆነው ሕዝብ እንደገና በክብር ይገለጥ። እግዚአብሔር ሆይ በስምህ ተጠርቶ ስምህን የሚያሰድበው እንደገና ይዋጅ። እንደገና በንስሐ ቃል ኪዳኑን ያድስ፣ ወደ አንተ ይመለስ። እግዚአብሔር ሆይ በስሜ የተጠራው በነውር ውስጥ አይገኝ፣ በርኩሰትም አይገኝ። መስቀልህን ያነገበው አይርከስ። እግዚአብሔር ሆይ በአመፅና በእርኩሰት በልዩ ልዩ አይነት ሱስ አይተብተብ። የሰማይ አምላክ አንተ እጅህን ዘርጋ። ሁሉን የምትገዛ ጌታ እጅህን ዘርጋ። በኢየሱስ ክርስቶስ ስም እጅህን ዘርጋ። እግዚአብሔር አባታችን ሆይ ቃልህ እንደሚል የሚያዝኑ ሰዎች ደስታ ይሁንላቸው። ለቅዱሳን በደምህ ለተዋጁ የደስታ ዘመን፣ የእርካታ ዘመን፣ የክብር፣ የምስጋና፣ የዝማሬ ዘመን ይምጣ። እውነተኞች ያምልኩህ፣ ያክብሩህ። በደም የተዋጁቱ ዘንባባ ዝንጣፊ ያንሱ። እግዚአብሔር ሆይ በእምነት ወደ አንተ እጆቻቸውን ይዘርጉ። እግዚአብሔር ሆይ አዳንካቸው። ብዙ ጌቶች ገዝተውን ነበር፣ አሁን ግን አንተ ግዛን ይበሉ። ጌታ ሆይ ወደ አንተ ጽድቅና እውነት ወደ ሆንከው ወደ አንተ ፊታቸውን ያዙሩ። ጉልበታቸውን ለባዕድ አማልክት ሲያስገዙ የኖሩ፣ ነፍሰ ገዳዩን ረዳት አድርገው የኖሩ፣ ስለ ጤናቸው፣ ስለ ትዳራቸው፣ ስለ ኑሯቸው፣ ስለ ንግዳቸው፣ ስለ ስልጣን፣ ስለ ክብራቸው ከጨለማው ኃይል ጋር ቃል ኪዳን ሲጋቡ፣ መስዋዕት ሲያኖሩ፣ ከተረገመው ጋር ሲዋረሱ የኖሩ እግዚአብሔር ሆይ ከክፉ ጋር የተገባ ኪዳናቸው ይፍረስ። በኢየሱስ ክርስቶስ ስም የጨለማው ኃይል የወደቀ ይሁን። እግዚአብሔር ሆይ ጨለማው ይገፈፍ፣ የውድቀት መናፍስት ይሰደዱ፣ የተደበቁ ኃይላት ይሰደዱ። ከክፋት ጀርባ ያሉ የአመፅ ጉልበት ሁሉ በስምህ ኃይል የደቀቀ ይሁን በናዝሬቱ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ መንግሥትህ ሁሉን ትግዛ። በጽድቅ ያንተ በሆነው ጉዳይ ለሚያዝኑ ደስታ ይሁን። እግዚአብሔር ሆይ ትውልዱን እያዩ፣ በትውልድ ውስጥ ያለውን ጭንገፋ እያዩ፣ በቃልህ የሚደረገውን ወንጀል እያዩ፣ የሐሰተኞቹን ስኬት የአመፀኞቹን ከፍታ እያዩ እግዚአብሔር ሆይ በዚህ ለሚያነቡ በዚህ ለሚያዝኑ ሰዎች የመጽናናት ዘመን ይምጣ። ቃልህ እንደሚል መጽናናት ይወረስ። አምላካችን ሆይ መጽናናት ይሁን። አንተ ቤትህን ስታጠራ፣ ሕዝብህን ስትቀድስ፣ የወደቀውን ስታነሳ፣ የተሰበረውን ስትጠግን፣ ጸጋህ ለብዙዎች ረፍት ሲሆን ይመልከቱ። አባት ክብርህን ይዩ። ሐዘንተኞች ደስ ይበላቸው፣ ይጽናኑ፣ እንባቸው ይታበስ። እግዚአብሔር ሆይ እናምናሃለን። እንደተናገርከው ነው እየሆነ ያለው። በመንፈስህ በኩል በባሮችህ እንደገለጥከው አታላዮችና ክፉዎች በክፋት እየባሱ ይሄዳሉ፣ እያሳቱና እየሳቱም ይሄዳሉ። ባትል ኖሮ የምናየው ይከብድ ነበር። ብዙ ሐሰተኛ ነቢያት፣ ሐሰተኛ ክርስቶሶችም ይመጣሉ። ተጠንቀቁ ብለህ ባይሆን፣ እኔንና አባቴን ስለማያውቁ እንዲህ ያደርጉባችኋል ብለህ ባትናገር፣ ጊዜው ሳይደርስ አስቀድሜ እነግራችኋለሁ እንዳትሰነካከሉ ብለህ እውነታውን በቃልህ ባታኖር፣ ይህንን የምናይበት እድል ባይኖር ኖሮ ጌታ ሆይ ሁሉ ይከብድ ነበር። አቅልኸዋል። በቃልህ ሁሉን መክረህ ሁሉን ነግረህ የምንጠብቀው ነው እየሆነ ያለው። አባት ሆይ በዚህ ሁሉ ውስጥ አልፈን በፊት የምንቆም እንድንሆን ግን ረድኤትህን ዛሬ እንለምናለን። ቅዱስ አባት ስለሰማህን ክብር ላንተ ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። የተወደዳችሁ ይህን የጸሎት መርሃ ግብር የቃሉንም ጊዜ የተሳተፋችሁ የእግዚአብሔር ቃል ወደ እናንተ በመንፈስ ቅዱስ ኃይል በእግዚአብሔር ጸጋ እንደመጣ የምታምኑ፣ የጌታ ጥሪ እንደሆነ የምታስተውሉ በእውነት ንስሐ እንድትገቡ በጌታ ፍቅር እለምናችኋለሁ። እንመለስ ወደ እግዚአብሔር። አመፅ ደስ የሚያሰኘን፣ ግፍ ደስ የሚያሰኘን፣ በነውር የምንረካ፣ ቅሌት የሆነው ነውር የሆነው ክብር የሆነልን፣ በማይረባው ነገር ተንጓደን የምንኖር የምንመካ ሁሉ በተዋረደ ልብ በተሰበረ መንፈስ በእግዚአብሔር ፊት እንቅረብ። እግዚአብሔር የተሰበረው ልብ የተዋረደው መንፈስ አይንቅም እንዳለ መዝሙረኛው፣ እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማልና። የእግዚአብሔር ፍርድ በጽድቅ ሳትገለጥ ወደ እግዚአብሔር ተመለሱ። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚያነጻ ወደ እግዚአብሔር ተመለሱ። የጌታ እጅ ዛሬም ተዘርግታ ስላለች ወደ እግዚአብሔር ተመለሱ። ይህንን እድልና ጊዜ የቴሌቪዥን መርሃ ግብር እንደሚሳተፍ በአጋጣሚ ቴሌቪዥን እንደሚያይ ሰው ሆናችሁ እንዳታልፉት። ይሄ የጌታ ጥሪ ነው። ወደ እግዚአብሔር ተመለሱ። ከጽድቅ ጋር ተስማሙ፣ ከእውነት ጋር ተስማሙ። አመፃ፣ ርኩሰት፣ ነውር የሆነውን ተጸየፉ። የእግዚአብሔር ጸጋ ይደግፋችሁ በጌታ በኢየሱስ ክርስቶስ ስም። እንዲህ ባለ ሁኔታ ለመጸለይ እግዚአብሔር ዛሬ እድል የሰጣችሁ፣ ከዚህ በፊት እንዲህ አይነት እድልም ልምምድም የሌላችሁ ሰዎች ከኔ ጋር አብረን እንጸልይ። እግዚአብሔር ሆይ በሉ፣ በያላችሁበት በእምነት አድርጉት። እግዚአብሔር መንፈስ ስለሆነ ከእናንተ ሁለታችሁ ተስማምታችሁ በማናቸውም ነገር በምትጸልዩት የሰማይ አባታችሁ ይመልሳል ብሎ፣ አባቴ ይመልሳላችኋል፣ ይሰጣችኋል ብሎ ጌታ ኢየሱስ እንደነገረን እግዚአብሔር እንደሚመልስ በማመን በያላችሁበት ከእኛ ጋር ተስማምታችሁ ጸልዩ። እግዚአብሔር ሆይ፣ በሕይወት አኑረህ ይህን እድል ስለሰጠኸኝ አከብረሃለሁ። ሞት አልቀደመኝም፣ ሰይጣንም አላገኘኝም። ይሄ ቀንና ይሄ ሰዓት እንኳ በአንተ ቸርነት እየተገኘ እንደሆነ እኔ አምናለሁ። እስከዚች ቅጽበት በምንም አይነት ነገር ውስጥ ልለፍ፣ የከፈልከው ዋጋ ከድካሜ በላይ ነው። ደምህ የልጄ ኢየሱስ ክርስቶስ ደም ከኃጢአቴ ሁሉ እንዲያነጻኝ እለምንሃለሁ። አውቄ በድፍረት ቢሆን ሳላውቅም በስህተት እንደ ቃልህ ስላልኖርኩበት ዘመን ይቅርታ አድርግልኝ። መንግሥትህ በጽድቅ ትግዛኝ። እንደ ቃልህ ያንተ መንግሥት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነውና እንደ ቃልህ ይህንን ስጠኝ። በቀሪው ዘመኔ እንዳከብርህ፣ እንድወድህ፣ እንድታዘዝህ መንፈስህ በጽድቅ ይምራኝ። አምላክ ሆይ፣ ይሄን ልታደርግ የታመንክ ስለሆንክ አመሰግንሃለሁ። በተወደደው ልጅህ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጸጋና ሰላም ይብዛላችሁ። የተወደዳችሁ በእግዚአብሔር ምሕረት ከሕያዋን ጋር ቆማችሁ ይሄን ቃል ለምትሰሙ፣ አብራችሁ ለምታመልኩ ሁሉ የክርስቶስ ሰላም መንፈሳችሁን ይግዛ። አእምሮን ሁሉ የሚያልፍ የክርስቶስ ሰላም በውስጣችሁ ይፍሰስ። እንደ እግዚአብሔር ምሕረት ይህን ቀን በጽድቅ እንድንቀላቀለው ያደረገ ጌታ ደግሞም በነገውም ዕለት በፊቱ እንድንሆን ጸጋውን ያብዛልን። ሰላም ሁኑ።
አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ።
ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። ከሰይጣን አሰራር የተፈታንበት፣ የጥልቁ አሰራር የፈራረሰበት፣ በመስቀሉ ጉልበት በደሙ መፍሰስ ነው ካቀረቀርንበት ቀና ቀና ያለው። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። ሞት ያልከለከለው በአባቱ ቀኝ ያለው፣ መጽሐፉን ዘርግቶ ማኅተሙን ለፈታው፣ ከተሰዋው በግ ጋር ገብተናል መሐላ፣ እርሱን ብቻ ልናይ ከእንግዲህ በኋላ። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። አለበሰን ጸጋ በደም ተሞሽሮ፣ ብርሃንን አሳየን ጨለማውን ሰብሮ። ድካም የሌለበት የበረታ ጌታ አለ ሊቀ ካህን በሰማይ ከፍታ። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። የኮርማዎችና የጠቦቶች መሥዋዕት ዛሬ ጥላ ነው ተሽሮ ባንዱ ሞት። በአባቱ ቀኝ አለ ለተቀመጠው፣ አሜን ሃሌሉያ ምስጋና ይግባው። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም።